ሕይወት ወይም ዱንያ በቁርአን ውስጥ ከገለጸባቸው አንቀጾች የሚከተሉት ይገኙበታል። أعوذ بالله من الشيطان الرجيم. اعلموا أنما الحياة الدنيا لعب ولهو وزينة وتفاخر بينكم وتكاثر في الأموال والأولاد كمثل غيث أعجب الكفار نباته ثم يهيج فتراه مصفرا ثم يكون حطاما وفي الآخرة عذاب شديد ومغفرة من الله ورضوان وما الحياة الدنيا إلا متاع الغرور። ቅርቢቱ ሕይወት ጨዋታና ዛዛታ፣ ማጌጫም በመካከላቸውም መፎካከሪያ፣ በገንዘቦችና በልጆችም ብዛት መበላለጫ ብቻ መሆኗን እወቁ። እርሷ በካይ ገበሬዎችን እንደሚያስደስት ዝናብ፣ ከዚያም በካዩ እንደሚደርቅና ገርጥቶ እንደምታየው፣ ከዚያም የተሰባበረ እንደሚሆን ቢጤ ናት። በመጨረሻይቱም ዓለም ብርቱ ቅጣት፣ ከአላህም ምህረትና ውዴታ አለ። የቅርቢቱም ሕይወት የመታለያ ጥቅም እንጂ ሌላ አይደለችም። ሱረቱል ሐዲድ አንቀጽ 20። አላህ በዚህ አንቀጽ ላይ የተጠቀመው ማመሳሰል ገበሬዎችን የሚያስደስተው ዝናብ ፍሬ ሳያፈራ ነው ደርቆ ይገረጣል እያለ ያለው። በምሳሌው ላይ ገበሬው ዝናብ በማግኘቱ ደስታውን አጣጥሞ ሳይጨርስ የበቀለው ሳያፈራ በቃዩ እንደሚደርቅ ተመስሏል። አንድ ገበሬ የለፋበት ሰብሉ በቅጽበት ደርቆ ሲመለከት ከሚሰማው ስሜት ጋር ሙሉ የእኛን ሕይወት አነጻጸራት። ጨዋታ፣ ዛዛታ፣ ማጌጫ፣ መፎካከሪያ፣ መበላለጫ መጠንን ሲያልፉ የመኖር ዓላማንና ትርጉሙን ይጎዳሉ። የሰው ልጅ የመኖር ትርጉሙ እንዲኖር የፈቀደለትን አካል ማወቅ ማውሳቱስ አይደለን? በሁለት ቀጭን ክር ላይ ለምትሽከረከር ዓለም ስንቱ እየታተረ ሳይሰታትር ድንገት የተራ ጥሪው ደረሰው። ሆኖም የዱንያ ቀሪ የማይደበዝዝ ውበቷ እንዳለመኖር መግዘፍ እንደ መኖር ማነስም ላይ ይመስላል። የዱንያን ከንቱነት አስመልክቶ የተወረዱ የቁርአን አንቀጾች በርካታ ናቸው። አያሌ የቁርአን አንቀጾችም ዱንያን በማጣጣል ሰዎች በሷ እንዳይታለሉና ወደ መጨረሻው ዓለም ፊታቸውን እንዲያዞሩ